ወቅቱ እንደ አውሮፓውያን አቆጣጠር ሰኔ 2016 ነው። አርያ የተባለው ኢንዶኔዥያዊ ታዳጊ እንዲህ ተብሎ ተጠየቀ። ክብደት ምን ያህል ነው? 192 ኪሎ ግራም ሲል መለሰ። የምትመኘው ምንድን ነው ተብሎ ሲጠየቅ ምላሹ እንዲህ የሚል ነበር፣ ቀጭን መሆን። አስገራሚው የአርያ ህይወት እንዲህ ይጀምራል። በኢንዶኔዥያ ካራዋንግ ከተማ ነዋሪ የሆነው የታዳጊ አርያ የሰውነት ክብደት እንደ አውሮፓውያን አቆጣጠር በ2016 192 ኪሎ ግራም ነበር። እንደ እርሱ ካለ የአንድ የ10 ዓመት ታዳጊ ስድስት ጊዜ ያህል በአማካኝ ክብደቱ ይበልጣል። አርያ በቀን አምስት ጊዜ ምግብ ይመገባል። በእያንዳንዱ የምግብ ሰዓት ደግሞ በሁለት ታላላቅ የምግብ ሰሃን የተሞላ ምግብን ይጠቀማል። የአርያ አባት እንደሚለው በ5 ዓመቱ የአለርጂ ችግር ገጥሞት ነበረ። በዚህ ምክንያት ግዙፍ መሆን ጀመረ ይላል።
Ya efeknya kayak dulu itu Arya bisa gede.
እንደሚታወቀው ወላጆች ልጆቻቸውን በጣም ይወዳሉ። ነገር ግን እኔ በጣም ነበር ያሞላቀቅኩት። ያም ይመስለኛል ከመጠን በላይ ሰውነቱ እንዲወፍር ያደረገው ይላል ወላጅ አባቱ። ከ3 ዓመት በኋላ ግን አርያ አንድ የጨጓራ ቀዶ ጥገና አከናወነ። እናም 100 ኪሎ ግራም የሰውነት ክብደት ቀነሰ። ከቀዶ ጥገናው በኋላ አባቱ እንዲህ አለ። ከ3 ዓመት በፊት ክብደቱ 192 ኪሎ ግራም ነበር። አሁን ፈጣሪ የተመሰገነ ይሁን ከቀዶ ጥገናው በኋላ ብዙ ነገሮችን ማከናወን ችሏል። ክብደቱም ከነበረበት ቀንሶ 100 ኪሎ ግራም ደርሷል። አርያም እንዲህ ሲል ይናገራል። ልክ እንደ ኑድል አይነት ምግቦችን፣ ጣፋጭ መጠጦችን፣ ቅባትነትና ስኳርነት ያላቸው ምግቦችን ትቻለሁ። አሁን አልመገብም። በእርግጥ ለአርያ ነገሮች ቀላል አልነበሩም። በመጀመሪያ በጣም ይበሳጭ ነበር። ምክንያቱም እንደ ኑድል አይነት ምግቦችን በጣም ይወድ ስለነበር እነርሱን ለማቆም በጣም ነበር የተቸገረው። ነገር ግን የጨጓራ ቀዶ ጥገና ካከናወነ በኋላ በጣም ብዙ ምግብ ሲመገብ ያስታውከው ጀመር። በዚያ ምክንያት ተገዶ አመጋገቡን መቀነስ ጀመረ። ቀዶ ጥገና ከመደረጉ በፊት የአመጋገብ ስርዓቱን ለመቀየር ለ8 ወራት ፕሮግራም አውጥተን ነበር ይላል ወላጅ አባቱ። በመጀመሪያው ወር 3 ኪሎ ግራም ቀነሰ። ሆኖም ግን በቀጣዩ ወር ክብደቱ እንደገና ጨመረ። አመጋገቡ ወደ ላይ የሚወጣና የሚወርድ ነበር። ከዚያም የሕክምና ዶክተሩ የቀዶ ጥገና ሂደቱን የተመለከተ ቪዲዮ አሳየን። የሚጠቀምባቸውን እቃዎችና ቁሳቁሶችንም በደንብ ነገረን። 1 ሴንቲሜትር ከጨጓራው በቀዶ ጥገና እንደሚወጣም ጭምር ነበር የገለጸልን። ያ ገለጻም የአርያን የወደፊት ሁኔታ እንድናውቅ ረዳን። ከቤተሰብ ስብሰባ በኋላ ሁላችንም አርያ ቀዶ ጥገና ማድረግ እንዳለበት ስምምነት ላይ ደርሰን ነበረ። ከቀዶ ጥገናው ጥቂት ወራት በኋላ የአርያን ክብደት መቀነስ መመልከት ቻልን። ከቀዶ ጥገናው በፊትና በኋላ ያለው ልዩነትም ይህን ያክል ሆነ። 100 ኪሎ ግራም አርያ ቀነሰ። በ2016 አርያ የሚማረው ቤት ውስጥ ነበረ። ምክንያቱም ከ5 ሜትር ርቀት ውጪ መራመድ አይችልም ነበረ። አሁን ግን በዚህ አስገራሚና ድራማዊ ለውጥ ምክንያት በአካባቢው ወደሚገኝ ትምህርት ቤት ሄዶ መማር ችሏል። ከጓደኞቹ ጋር የተለያዩ ጨዋታዎችንም ይጫወታል። አርያ ወደኋላ መለስ ብሎ የነበረበትን ችግር እንዲህ ነበር ያስታወሰው። ምንም ነገር ማከናወንም ሆነ የትም ቦታ መሄድ አልችልም ነበረ። እግር ኳስም ሆነ ባድሚንተን መጫወት አልችልም። አሁን ግን መጫወት ችያለሁ። እናም ወደፊት የእግር ኳስ ተጫዋች መሆን እፈልጋለሁ ብሏል አርያ። አሁን ዶክተሩ ያንን ቀዶ ጥገና ካደረገልኝ በኋላ እኔ እንዲህ አልኩኝ፣ ማንኛውንም ነገር ማድረግ እችላለሁ። አርያ አሁን ክብደቱ ቀንሷል። ነገር ግን ከመጠን በላይ የሆነ የቆዳ ክምችት ሰውነቱ ላይ ተንጠልጥሎ ይታያል። ክብደቱ ግን ከነበረው ተቀይሯል። ክብደቱ ከቀነሰ በኋላ የተመለከትኩት ነገር አርያ በጣም ደስተኛና በጣም ጠንቃቃ መሆን መቻሉን ነው ብሏል ወላጅ አባቱ።